ሁላችሁም ከመቀመጫችሁ ብድግ ብድግ በሉ። ታቦተ ሕጉ እየወጣ ነውና እልል ብላችሁ እንድትቀበሉ እልል በሉ። ታቦተ ሕጉ ከመንበረ ክብሩ እየወጣ ሁላችንም ሊባርከን ወደዚህ ወደ መድረኩ እየወጣ ነውና እልል በሉ፣ እልል እልል በሉ። እግዚአብሔርን አመስግኑት፣ እግዚአብሔርን አመስግኑት። እግዚአብሔር ይመስገን ለዚህ ያደረሰን። ታቦቱ ወደኛ እየመጣ ነውና ሁላችንም ይባርከን፣ ሁላችንም ሊቀድሰን ወደዚህ ደርሷል። እልል በሉ ሁላችሁም። አሁን እልልታ ጊዜ ነው፣ ሁሉም ጊዜ አለው። እሺ፣ እግዚአብሔር ይማርልዎት፣ እግዚአብሔር ይማርልዎት። ቅዱስ ሚካኤል አሁን ከኛ ደርሷል። እግዚአብሔር እንግዲህ በመላእክት ጥበቃነት በጻድቃን በቅዱሳን ጸሎት አገራችንን ተጠብቃ የምትኖር፣ አገራችንን ተባርካ የምትኖር እግዚአብሔር ለሁላችንም ድኅነቱን ቸርነቱን ይስጠን። መድኃኔዓለም ቅዱስ ሚካኤል በዛሬው እነ አፎምያን ከክፉ ከመከራ ከሰይጣን ያዳናቸው፣ እነ ባህራንን እንደዚሁ ከባህር ያወጣ፣ እንደዚሁም እነ ቅዱስ ላሊበላን የታደገ፣ በዚህ ዕለት ብዙዎች ቅዱሳን የሚውሉበት የሚከበሩበት እግዚአብሔር ዘንዳ አዎ የተገናኙበት ዕለት ነው ዛሬ። ስለዚህ ምዕመናን የእነሱ በረከት ይደርብን። እልል ብላችሁ ሁላችሁም አመስግኑት እግዚአብሔር። ሁላችሁም እልል እያላችሁ አዎ ታቦተ ሕጉ እዚህ ደርሷልና እልል በሉ።
እልል እያልን እግዚአብሔርን በጭብጨባ በእልልታ በምስጋና በውዳሴ እናመሰግነዋለን። እንኳን ለዚህ ታላቅ በዓል በሰላም አደረሰን አደረሳችሁ። አምላካችን እግዚአብሔር ሁላችንን በሕይወት ጠብቆ አቆይቶ ለዚህ ታላቅ በዓል ለቅዱስ ሚካኤል ይህንን በዓል እንድናከብር ረድቶናል። ከምንም በላይ ደግሞ በሕይወት ጠብቆ እዚህ በተባረከው ስፍራ ሰብስቦናልና አምላካችን እግዚአብሔር በእልልታ በጭብጨባ በውዳሴ በምስጋና እናመሰግነዋለን። እግዚአብሔርን አመስግኑ። ስለማይነገር ስጦታው እግዚአብሔር ይመስገን ይላል መጽሐፍ። ስለማይነገር ስጦታው፣ ስለ ጥበቃው፣ ስለ ምሕረቱ፣ ስለ ቸርነቱ እግዚአብሔር እናመሰግናለን። አምላካችን እግዚአብሔር እሱ ባይፈቅድልን ባይረዳን እንደዚህ ሰብሰብ ብለን እግዚአብሔርን ማመስገንና ማምለክ አንችልም ነበርና እግዚአብሔር እሱ ፈቅዶልን እግዚአብሔር እሱ ስለወደደን ነው በዚህ በተባረከው ስፍራ የተገኘ ነው። ይህንን ታላቅ በዓል ማክበር ችለናልና ጮህ ብለን አምላካችን እግዚአብሔር እናመሰግነዋለን። አመስግኑ እግዚአብሔር። ብዙዎች ይህንን ዕለት ተመኝተው ያላዩት ያላገኙት ብዙዎች ናቸው። እኛ ደግሞ እንደ እግዚአብሔር ምሕረትና ቸርነት በዚህ በተባረከው ስፍራ ተገኝተናል። ምዕመናን በእውነት ደስ ሊለን ይገባል። ይህ ዕለት አምላካችን እግዚአብሔር እሱ ስለፈቀደልን ትንሣኤውንና እንደዚያ መልአኩ ቅዱስ ሚካኤል ለማክበር ደግሞ ዕድል አግኝተናል። ይህንን በዓል የአምላካችን የእግዚአብሔር በዓል ነው። ታላቅ በዓል ነው። እግዚአብሔር የማዳን ስራ የሰራበት ዕለት ነው። ይህንን ዕለት እና መንክር እግዚአብሔር በላዕለ ቅዱሳኑ እንደሚለው እግዚአብሔር በቅዱሳኑ ድንቅ ነው። እግዚአብሔር በወዳጆቹ ደግሞ ድንቅ ስራ ይሰራል። ስለዚህ በመልአኩ በቅዱስ ሚካኤል አድሮ ታምራት ያደረገበት፣ ፈውስ ያደረገበት፣ ድንቅ ስራ የሰራበት ዕለት ነውና እግዚአብሔር ልናመሰግነው ይገባል። ምዕመናንና ሳናቋርጥ እግዚአብሔር እናመስግን። አመስግነው እግዚአብሔር። ሳናቋርጥ ማመስገን ያስፈልጋል። እግዚአብሔር ዛሬ ቅዱሳን መላእክት እግዚአብሔር እያመሰገኑ ናቸው። በሰማይ ሆነው ለእግዚአብሔር ምስጋና ይሁን፣ በምድርም ደግሞ ለሰው ሰላም ይሁን እያሉ እየዘመሩ ነው መላእክት።
እያመሰገኑ ነው። እኛ ደግሞ ልናመሰግን ይህንን ታላቅ ዕድል ስለተሰጠን እግዚአብሔር ከፍ ባለ ድምፅ በእልልታ በምስጋና እናመሰግን እግዚአብሔር። ምስጋና በጣም መባረክ ነው። ማመስገን ማሸነፍ ነው። ማመስገን ደግሞ ድል ማድረግ ነው። በምስጋና በሆታ ናቸው እስራኤላውያን ድል ያደረጉት። እኛም ደግሞ ዛሬ በምስጋና እግዚአብሔርን እያመሰገንን ጠላታችንን ዲያብሎስን ድል እናደርገዋለን፣ እናሸንፈዋለን። የሚያስጨንቀን ነገር ሁሉ ድል እናደርጋለን። ስለዚህ ምስጋና ድል ማድረግ ነው፣ ማሸነፍ ነው ወገኖቼና ደስ ይበላቸው፣ አመስግኑ እግዚአብሔር፣ አክብሩ እግዚአብሔር። በእልልታ በውዳሴ እያመሰገንን እግዚአብሔር ስለማይነገር ስጦታው እግዚአብሔር ይመስገን እንዳለ ቅዱስ ጳውሎስ ስለማይነገር ስጦታው ይህንን ስጦታ የሰጠን እግዚአብሔር ነው፣ ያደለን እግዚአብሔር ነው። ይሁንላችሁ ያለን አምላካችን እግዚአብሔር ነው። እዚህ ተገኝታችሁ አክብሩኝ፣ አምልኩኝ፣ ዘምሩልኝ፣ አመስግኑኝ ያለን እግዚአብሔር ነው። እሱ ስላለ ነው እዚህ የተገኘው ምዕመናንና ደስ ይበላችሁ፣ በጌታ ደስ ይበላችሁ። ደግሜ እላለሁ ደስ ይበላችሁ ይላል መጽሐፍና ደስ ያለን እግዚአብሔር በእልልታ እናመሰግነዋለን። አባቶች በጭብጨባ፣ እናቶች በእልልታ፣ ወጣቶች በሆታ እግዚአብሔር ማመስገን አለብን። እግዚአብሔር ማክበር አለብን። ይህ ትልቅ መታረቅ፣ ትልቅ ጸጋ፣ ትልቅ በረከት ነው። ይህን አምላካችን እግዚአብሔር በመልአኩ ቅዱስ ሚካኤል አድሮ ባሕራንን እንደዚሁም ደግሞ አፎምያ የታደገበት ያዳነበት ተአምራት ያደረገበት ዕለት ነው። ዛሬ ደግሞ የሚያስጨንቀን የሚያወከን በሕይወታችን በኑሯችን ፈተና የሆነብን ሁሉ እግዚአብሔር በመልአኩ ልኮ ይህን ፈተና ከላያችን ያቃልልልን፣ ከላያችንን ያስወግድልን። ስለዚህ ለእግዚአብሔር ምስጋና አሁንም አቅርቡ በእልልታ በጭብጨባ።
እሺ፣ አባታችን ጸሎት ያሰማልን። እዚህ በመቀጠል ገብረ ኢየሱስ የሚባል ልጄ ታማ ነበረ። ለቅዱስ ሚካኤል አድንልኝ ብዬ ነገሩት። ስለዚህ የክብሩ መገለጫ 1000 ብር አስገብቻለሁኝ ብሏል እና እልል ብላችሁ አመስግኑ። አንድ እንደዚሁም ጽጌ ማርያም የምትባል አንድ ልጅ በጣም ያማት ነበረ። ሁለተኛዋ ልጅ ደግሞ ልጅ እምቢ ብሏት 2 ዓመት 3 ዓመት ቆይታ ከዚያ በኋላ ወደ ቅዱስ ሚካኤል ተሳልሁኝ፣ ሁለቱንም ልጆችን እባክህ በምሕረት ጎብኝልኝ ብዬ ለመንሁት፣ እሱም ሰማኝ። ስለዚህ የክብሩ መገለጫ 10,000 ብር አስገብቻለሁና እልል ብላችሁ አመስግኑ፣ እልል ብላችሁ አመስግኑ። እኔንም የሰማ እናንተንም ይስማ ብለዋል። ሌላው ወልደ ጊዮርጊስ እህቴም እኔም እንደዚሁ ያመን ነበረ። ለቅዱስ ሚካኤል መተን ተሳልነ ነገር ነው። እንደገናም ባለቤቴም ልጅ የላትም ነበረ። ልጅ እንድትወልድ እንደዚሁ ነገር ነው። እህቴም እኔም ተሻለን፣ በሕይወት ዛሬ እንኖራለን። ሚስቴም እንደዚሁ ልጅ አገኘች። ስለዚህ የክብሩ መገለጫ 1200 ብር አስገብቻለሁና እልል ብላችሁ እግዚአብሔር እናመስግኑልኝ ይላሉ። ፍቅርተ ማርያም እንደዚሁ የምትባል አስራት ነው። ይሄ ቅድም እንዳልኳችሁ አስራት በኩራት አውሶች እያመጡ።